ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። መጥፎ የአፍ ጠረን የሚከሰተው ለምንድን ነው? እንዴት መከላከል ይቻላል? የአፌ ጠረን ጥሩ ላይሆን ይችላል በሚል ስጋት ወደ ሰዎች ቀረብ ብለው ማውራት ሰግተው ያውቃሉ? ይህ የተለመደ ክስተት ስለሆነ ስጋት አይግባዎ፣ መፍትሄ አለው። ጥርስን ሁልጊዜ በምናጸዳበት ወቅት በጥርሶቻችን መካከል፣ በድዳችንና በምላሳችን ላይ ተደብቀው ከሚመጡ ባክቴሪያዎች ጋር ማብቂያ የሌለው ጦርነት እናደርጋለን። እነዚህ ባክቴሪያዎች ካላጠፋናቸው እዚያው ሊራቡና አደገኛ የሆነ የድድ ህመም ሊያስከትሉ ይችላሉ። ነገር ግን ለዚህ ሁልጊዜ የመከላከያ መፍትሄ አለ። መጥፎ የአፍ ጠረን መንስኤ ምንድን ነው? በዓለም ዙሪያ ለመጥፎ የአፍ ጠረን ከሚዳረጉ ዋና ዋና ምክንያቶች አንዱ የድድ ህመም ነው። በእንግሊዝ በሚገኘው በበርሚንግሃም ዩኒቨርሲቲ የጥርስ ሕክምና ተባባሪ ፕሮፌሰር የሆኑት ዶክተር ፕራቨን ሻርማ ለቢቢሲ ግማሽ የዓለም ሕዝብ የተለያየ ዓይነት የድድ ህመም አለበት ይላሉ። አክለውም መጥፎ የአፍ ጠረን የሚመጣው ከአፋችን የሚወጣው አየር ደስ የማይል ሽታ ሲኖረው ነው ብለዋል። ይህ ምናልባት 90% መጥፎ የአፍ ጠረን ይሸፍናል። ሌላው 10% በሌሎች ምክንያት የሚከሰት ነው። ዶክተር ሻርማ ተገቢው ቁጥጥር ያልተደረገበት የስኳር ህመም በተወሰነ መልኩ ለአፍ ጠረን መለወጥ ምክንያት ይሆናል። የጨጓራና የአንጀት ህመም ያለባቸው ሰዎች የጨጓራ አሲድ መመለስ የአፍ ጠረን ከሚቀይሩ ምክንያቶች መካከል ናቸው። ስለዚህ በአፍ ውስጥ በሽታዎች ይፈጠራሉ። ስለዚህ ምን ማድረግ ይቻላል? ችግሮችን ከመሰረቱ ይለዩ። በጥርስዎና በድድዎ መካከል የሚቀመጡ ባክቴሪያዎችን ካላጸዱ ወደ ትንንሽ ቁስሎችና ከዚያ በኋላ የድድ መድማትንም ያስከትላል። ይህ ቀላል የሆነ የድድ እብጠትን የሚያስከትለው ጂንጂቫይቲስ የሚባለው ህመም ያስከትላል። ጥሩው ነገር ግን ይህንን ችግር በቀላሉ መቆጣጠር ይቻላል። ዶክተር ሻርማ ጂንጂቫይቲስ የድድ እብጠት ነው እና ይህንንም ጥርስዎን በሚያጸዱበት ወቅት ድድዎ ቀልቶ አብጦ ሲደማ ይመለከታሉ። ይህ ነው ፔሪዮዶንታይቲስ የሚያድገው። ይህም ከበድ ያለ የድድ ህመም ሲሆን ጥርስና አጥንትን የሚጎዳ ነው። ጥርስዎ በሚያጸዱበት ወቅት ድድዎ መቅላቱን፣ ማበጡን ወይም እንደሚደማ ይፈትሹ። ነገር ግን ብዙ አይጨነቁ፣ ምክንያቱም እርምጃ ለመውሰድ አሁንም ጊዜ አለ። ህሙማን ከሚያደርጓቸው ነገሮች አንዱ ጥርሳቸውን በሚቦርሹበት ጊዜ የታመመውን ድድ ከመቦረሽ ይቆጠባሉ። ምክንያቱም "ኦ እየጎዳሁት ነው፣ ስህተት እየሰራሁ ነው፣ እየጎዳሁት ነው፣ ስህተት እየሰራሁ ነው፣ አለዛም ነው የሚደማው" ብለው ስለሚያስቡ ይላሉ ዶክተር ሻርማ። ነገሩ ግን የተገላቢጦሽ ነው። ጥርስ በሚገባ ለመቦረሽ የድድ መድማት እንደ ምልክት መጠቀም ይኖርብናል። ከዚህ በፊት በሚገባ ስላልቦረሽኩ አሁን የተሻለ መቦረሽ አለብኝ ማለት ይኖርብናል። አስተውለው ይቦርሹ። ዶክተር ሻርማ በትክክል ለመቦረሽ ጊዜ መውሰድ አለብዎት ይላሉ። ሌሎች ነገሮችን እየሰሩ ጥርስን መቦረሽ ወይም ማጽዳት ተገቢ አይደለም። በመስታወትም ፊት ለፊት ቆሞ አትኩሮ መቦረሽ ያስፈልግዎታል። ቀኝ እጃቸውን አዘውትረው ለተለያዩ ተግባራት የሚጠቀሙ ሰዎች ሳያስተውሉ የግራ ጥርሳቸውንና ድዳቸውን ረዘም ላለ ጊዜ ይቦርሹታል። ግራኞች ደግሞ በተቃራኒው የቀኝ ጎናቸውን ረዘም ላለ ጊዜ ይቦርሻሉ። ይህ ደግሞ ብዙም ትኩረት በማይሰጠው ጎን ላይ ተጨማሪ እብጠት ያስከትላል። የትኛውን እጅዎን እንደሚጠቀሙ ያስተውሉና ሁለቱንም ጎኖች በእኩልና በጥንቃቄ ለመቦረሽ ይሞክሩ። ጥርሳችንን እንዴት እንቦርሽ? ዶክተር ሻርማ በመጀመሪያ በጥርሶች መካከል ያሉ ቆሻሻዎችን በማጽዳት መጀመር ይመክራሉ። በጥርሶች መካከል ያሉ ቆሻሻዎችን ለማስወገድ እና የድድ ጤናን ከመጠበቅ አንጻር በጥርስ መካከል ያሉ ቆሻሻዎችን ቀድሞ ማጽዳት የተሻለ ነው ብለዋል። የጥርስን መካከል ማጽዳት የሚያስችሉ ብሩሾችን ከተጠቀሙ በኋላ የጥርስ ብሩሽዎን በአፍዎ ውስጥ ሲያንቀሳቅሱ መቸኮል አያስፈልግም። እያንዳንዱ ጥርስ በሦስት ገጽታዎች እንዳሉ ማስታወስ ተገቢ ነው። ውጫዊ የምናኝክበት፣ የላይኛው ክፍል እና ውስጣዊ፣ ሁሉም በጥንቃቄ መጽዳት አለባቸው። ብዙዎችን ሊያስገርም ይችላል፣ ነገር ግን ጥርስን ለመቦረሽ የምንወስደው ትንሹ ሰዓት 2 ደቂቃ ነው። ብዙ ሰዎች የጥርስ ብሩሻቸውን በ90 ዲግሪ ወደ ጥርሱ አድርገው በመያዝ ወደ ኋላና ወደ ፊት በመጫን ይቦርሻሉ። ነገር ግን ይህ ዘዴ የድድ መድማትን ያስከትላል። የጥርስ ብሩሽን ወደ ጥርሱ በ45 ዲግሪ አቅጣጫ ይያዙና በቀስታ ይፋቁ።
ጥርስዎ ሲፍቁ የታችኛውን ጥርስ ወደ ላይ፣ የታችኛውንም ጥርስ ደግሞ ወደ ታች ይቦርሹ። ይህ በድድ መስመር ስር ተደብቀው የሚገኙ ባክቴሪያዎችን ለማስወገድ ይረዳል። እናትና ልጅ ከጥርስ ሐኪም ጋር ተቀምጠው በትክክለኛው ጊዜ ይቦርሹ። ከተመገብን በኋላ ጥርሳችንን መቦረሽ እንዳለብን ብዙዎቻችን ተምረን ይሆናል፣ ግን እንደገና እናስብ። በተለምዶ ቁርስ ከመብላታችን በፊት መቦረሽ አለብን ይላሉ ዶክተር ሻርማ። አሲዳማ የሆነ ነገር ከመውሰድ በኋላ መቦረሽ አይፈልጉም። በጥርሳችን የሚነራል መዋቅር ላይ በኢናሜልና በዴንታይን የራሱ የሆነ የማለስለስ ተጽዕኖ አለው። በምግብ ውስጥ ያለው አሲድ በጥርሶቻችን ላይ ያለውን መከላከያ ኢናሜል እና ከስር ያለውን ዴንታይን እንዲለሰልስ ያደርገዋል። ስለዚህ ከምግብ በኋላ ወዲያውኑ ጥርስን መቦረሽ የጥርስዎን ኢናሜል ይጎዳል። ቁርስዎን ከበሉ በኋላ መቦረሽ የሚመርጡ ከሆነ በቁርስዎ እና ጥርስዎን በሚፍቁበት መካከል የተወሰነ ክፍተት መተው አለብዎት ብለዋል ዶክተር ሻርማ። አፍዎን ታጥበው በትንሽ መጠበቅ አለብዎት። እንዲሁም በቀን ሁለት ጊዜ ጥርስዎን ለ2 ደቂቃዎች ያህል መቦረሽ ጥሩ ቢሆንም፣ አንዳንድ ሰዎች በቀን አንድ ጊዜ በትክክል መቦረሽ በቂ ሆኖ ሊያገኙት ይችላሉ። በሚተኙበት ጊዜ የምራቅን ፍሰት ይቀንሳል። በዚህም ወቅት ባክቴሪያዎች በምሽት ጥርስዎ ላይ የበለጠ ጉዳት እንዲያደርሱ ያስችላቸዋል። ስለዚህ በቀን አንድ ጊዜ ጥርስዎን በደንብ ለማጽዳት ከፈለጉ በጣም ጥሩ ጊዜ ምሽት ላይ ነው። ትክክለኛው ብሩሽ መጠቀም። መካከለኛ ጥንካሬ ያለውን የጥርስ ብሩሽ ይጠቀሙ። የጥርስ ሳሙናዎች ውድ መሆን የለባቸውም፣ በውስጡ ፍሎራይድ እስካለው ድረስ ደስተኛ ነኝ ሲሉ ዶክተር ሻርማ ተናግረዋል። ፍሎራይድ የጥርስ መስታወት ኢናሜል በማጠናከር መበስበስን የበለጠ ይቋቋማል። ጥርስዎን ከቦረሹ በኋላ ይትፉ፣ አፍዎን አይታጠቡ፣ ምክንያቱም የጥርስ ሳሙናው እና ፍሎራይዱ በአፍ ውስጥ በመቆየት የጥርስ መበስበስን ለመከላከል ይረዳል። የድድ በሽታ የመጀመሪያ ምልክቶች ካጋጠሙ የአፍ ማጠቢያዎችን መጠቀም ጠቃሚ ነው፣ ምክንያቱም የባክቴሪያ ክምችትን ለመቀነስና መድማትን ለመከላከል ይረዳል። ነገር ግን ጥርስዎን በጥርስ ሳሙና ካጸዱ በኋላ አይጠቀሙት፣ ምክንያቱም በሳሙና ውስጥ የሚገኘውን ፍሎራይድ ጠራርጎ ያጠፋዋል። ከባድ የድድ ህመም ለይተው ይወቁ። የድድ መድማት እየበረታ ከሄደ በጥርሶች መካከል ክፍተቶች መፍጠር ይጀምርና ጥርስዎን የያዘው አጥንት እየተሸረሸረ ጥርስዎ ሲላላ ያስተውላሉ። ይህ ሁኔታ በፍጥነት ካልታከመ የአጥንት መቦርቦር ተከስቶ ጥርሶች ሊወልቁ ይችላሉ። እንዲሁም የማያቋርጥ መጥፎ የአፍ ጠረን ሊያጋጥም ይችላል። እነዚህ ምልክቶች ከታዩ ወዲያውኑ የጥርስ ሐኪም ጋር ይሂዱ። በመጨረሻም ጥሩ የአፍ ጠረን እንዲኖርዎ አንዳንድ ምክሮች እነሆ። አፍዎ ሲደርቅ ባክቴሪያ በቀላሉ ሊራባ ስለሚችል ብዙ ውሃ ይጠጡ። ምላስዎን በምላስ መፋቂያ ያጽዱ፣ ይህም መጥፎ የአፍ ጠረንን የሚያስከትሉ የምግብ ቅንጣቶችን፣ ባክቴሪያዎችንና የሞቱ ሴሎችን ያስወግዳል። የትንፋሽዎ ጠረን ትክክል ካልመሰለዎት ለጓደኛዎ ወይም ለቤተሰብ አባልዎ ያስፈትሹ፣ ግን ማን እንደሚጠይቁ በጥንቃቄ መምረጥዎን ያረጋግጡ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።